እንዲያዝልን ሙሉውን አነበውና ክፍሉን ከዛ ዝርዝር ነጥቦችን እናያለን። እንግዲህ ሁለቱ ምስክሮች በሚል ርዕስ ራእይ ምዕራፍ 11 ቁጥር 3 ላይ መሰረት ያደረገ ቢሆንም እስከ ክፍሉን ትምህርቱን እስከምንማርበት ያለውን ክፍል ላንብበውና ወደ ሀሳባችን እንሄዳለን። ራእይ ምዕራፍ 11 ከቁጥር 1 ጀምሮ። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተ የእግዚአብሔርን መቅደስና መሠዊያውን በዚያም የሚሰግዱትን ለካ። በመቅደሱም ውጪ ያለውን እድሞ ለአሕዛብ ተሰጥቷልና ተወው፣ አትለካውም። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ለሁለቱም ምስክሮቼ ማቅ ለብሰው 1260 ቀን ትንቢት እንዲናገሩ እሰጣለሁ። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎች ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲህ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊሞሉ ስልጣን አላቸው። ምስክርነታቸውን ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸውማል፣ ይገድላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደግሞም ጌታቸው የተሰቀለባት ናት። ከወገኖችና ከነገዶች ከቋንቋዎችም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህ ሁለት ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ቁጥር 11፣ ምዕራፍ 11 ቁጥር 11 ላይ ነኝ ያለሁት። ከ3 ቀን ተኩልም በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው። በሰማይም ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸው እየተመለከቱ ወደ ሰማይ በደመና ወጡ። በዚያም ሰዓት ታላቅ የምድር መናወጥ ሆነ። ከከተማይቱም አስረኛው እጅ ወደቀ። በመናወጥም 7,000 ሰዎች ተገደሉ። የቀሩትንም ፍርሃት ያዛቸው፣ ለሰማይም አምላክ ክብር ሰጡ ይላል። እንግዲህ ርዕሳችን ሁለቱ ምስክሮች የሚል ነው። ቅድም እንዳነሳሁት ራእይ ምዕራፍ 11 ቁጥር 3 ሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ በሚለው መሪ ቃል ላይ ሁልጊዜ እንደምናደርገው ያው የትምህርት ጊዜ ስለሆነ አራት ነጥቦችን እናያለን። የመጀመሪያው የምናየው ነጥብ ማን ናቸው እነዚህ ሁለት ምስክሮች ማን ናቸው? ምክንያቱም ብዙ ራእይ መጽሐፍ ላይ እዚህ ሀሳብ ላይ ብቻ ሳይሆን ብዙ የራእይ መጽሐፍ ላይ ብዙ እይታዎች አሉ እና እነዚህን እይታዎች እያንዳንዱን አልዘረዘርም። ነገር ግን መጽሐፍ ቅዱሳዊ ማስረጃ በማቅረብ እነዚህ ሁለት ምስክሮች ማን እንደሆኑ እንመልሳለን። ሁለተኛው ትክክለኛው ማንነታቸውን ማወቅ ለምን ይጠቅመናል? እነዚህ ምስክሮች ለምንድን ነው የሁሉ ክርክር የሚነሳው? ማወቁ ምን ይጠቅማል የሚለውን እናያለን። በሁለተኛ ሀሳብ ትክክለኛ ማንነታቸውን ማወቅ ለምን ይጠቅመናል? ሶስተኛ ደግሞ እነዚህን ምስክሮች ያልተቀበሉ ደግሞ ምን ይሆናል? እነዚህ ምስክሮች ያልተቀበሉ ምን ይሆናሉ? ምስክር ከተባለ ሰው ሊቀበለው የሚገባ ስለሆነ ማለት ነው። አራተኛ ከህይወታችን ጋር እንዴት እናዛምደዋለን? እነዚህ ሁለቱ ምስክሮችን በተመለከተ መጽሐፉ ከህይወታችን ጋር እንዴት ይዛመዳል? እንግዲህ በመጽሐፍ ቅዱስ ጥናት ሁልጊዜ እንደማነሳው ሶስት ደረጃዎች አሉ። የመጀመሪያው በደንብ መመልከት ነው ቃላቱን። ምክንያቱም ይሄ የእግዚአብሔር ቃል የከበረ ነው፣ በጥንቃቄ ልናጠናው የሚገባ ነው። ስለዚህ በደንብ መመልከት ያስፈልጋል፣ observation የምንለው ማለት ነው። ከዛ ደግሞ ዝም ብሎ በጥሬው የሚዋጥ አይደለም፣ መተርጎም አለብን። የቃል ፍቺ ነው የሚለው ያበራል፣ ሕፃናትን ጠቢባን ያደርጋል፣ መፈታት አለበት። ይህንን የሚፈታልን ደግሞ መንፈስ ቅዱስ ነው። ምክንያቱም ያጻፈው መንፈስ ቅዱስ ነው፣ የሚፈታው መንፈስ ቅዱስ ነው። መተርጎም አለበት። ከዛ ይሄ የተተረጎመውን ደግሞ ከህይወታችን ጋር ማዛመድ አለብን፣ application ማለት ነው። እነዚህ ሶስቱ ደረጃዎችን ካላለፍን መጽሐፍ ቅዱስ አላጠናንም ማለት ነው። ስለዚህ አሁን የራእይ መጽሐፍ ጥናታችንም ላይ እነዚህ ሶስቱን ደረጃዎች ሁልጊዜ በትምህርታችን ሁሉ እየተገበረን የመጣ ነው። ምንድን ነው ትርጉም እንተረጉማለን፣ በደንብ እናየዋለን፣ በደንብ እናነበዋለን፣ ከዛ ከህይወታችን ጋር እናዛምደዋለን። ስለዚህ በአራተኛ ደረጃ ከህይወታችን ጋር እንዴት እናዛምደው ወይም እንዴት apply እናድርገው የሚል ነው። የመጀመሪያው ማን ናቸው ለሚለው ከመልሱ እንጀምር። ለምን የሚል ጥያቄ ከተነሳ ብዙ መጽሐፍ ቅዱሳዊ ማስረጃ አቀርባለሁ። ሙሴና ኤልያስ ናቸው እነዚህ ሁለቱ ነቢያት። የተወሰኑ ማስረጃዎች ላቅርብ ሙሴና ኤልያስ መሆናቸው እዚህም ክፍል ላይ ካነበብነው ነጥብ ተነስተን የመጀመሪያው የሚጠቀሰው በዚህ ክፍል ላይ የአገልግሎታቸው ዘመን ይጠቀሳል። የአገልግሎታቸው ዘመን 1260 ቀን ይላል። ይህንን ወደ ዓመት ስንቀይረው 3 ዓመት ተኩል ነው። 3 ዓመት ከ6 ወር እና ይሄ 3 ዓመት ከ6 ወር ይህንን በተመለከተ መጽሐፍ ቅዱሳችን 3 ዓመት ከ6 ወር ያገለገሉ ማን ናቸው ብለን ብንጠይቅ በግልጽ በተለይ አዲስ ኪዳን ላይ በግልጽ ያስቀምጥልናል። በእርግጥ እነዚህ ነቢያት የብሉይ ኪዳን ነቢያት ያገለገሉት 3 ዓመት ተኩል ነው ማለት አይደለም። ግን እነዚህ ነቢያት እነዚህ ሁለት ምስክሮች በመጨረሻው ዘመን የተገለጡበት ምክንያቱም ይነሳሉ ይላል። መንፈስ ይገባባቸውና ይነሳሉ ይላል። ለረዥም ዓመት ሰዎች በእነሱ መሞት በጣም በደስታ ኖረው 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 3 ቀን ተኩል ይላል። 3 ቀን ተኩል ኖረው አይባልም። 3 ቀን ተኩል ትርጉም አለው ማለት ነው። 3 ቀን ተኩል ብቻ አይደለም እና ኖረው በደስታ ስጦታ ሲሰጣጡ እነዚህ ነቢያት በመሞታቸው ደስተኛ ሆነው ሲኖሩ ከዛ መንፈስ ገባባቸውና በእግሮቻቸው ቆሙ ይላል። በድናቸውን እየተመለከቱ ማለት ነው። ምንም በድን ማለት እንግዲህ የማይሰራ ማለት ነው። አሁን የእግዚአብሔር ቃል ተቃራኒ ማለት ነው። አሁን የእግዚአብሔር ቃል ሕያውና የሚሰራ ይላል። ስለዚህ እነዚህ ግን ምን ሆነዋል? በአንድ ወቅት ትንቢት ተናግረዋል፣ ግን ደግሞ በድን ሆነዋል፣ የማይሰሩ ሆነዋል። ስለዚህ ሙሴና ኤልያስ የተባሉበት የአገልግሎት ዘመናቸውን በተመለከተ ለምሳሌ ሉቃስ 4:25 ብታዩ ሉቃስ 4:25 ነገር ግን እውነት እላችኋለሁ በኤልያስ ዘመን 3 ዓመት ከ6 ወር ወይም 3 ዓመት ተኩል ሰማይ ተዘግቶ ሳለ በምድር ሁሉ ብርቱ ረሃብ በነበረ ጊዜ ነው። በማን ዘመን? በኤልያስ ዘመን። ይህ 3 ዓመት ተኩል የሚለው ጊዜ በኤልያስ አገልግሎት የሚጠቀስበት ሁኔታ አለ። ተመሳሳይ ደግሞ ይሄ ኤልያስ ደግሞ የተባለው በአዲስ ኪዳን እንደመጣ ኤልያስ አስቀድሞ ከጌታ ከኢየሱስ በፊት ከቃል ኪዳኑ መልእክተኛ በፊት ኤልያስ እልክላችኋለሁ ብሎ በሚልኪያስ 4:5 ላይ እንደዚህ ይላል፣ እነሆ ታላቁና የሚያስፈራ የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ ብሎ ነበር ሚልኪያስ ላይ። እና ይሄ በማን ነው ፍጻሜውን ያገኘው? በማን ነው? በመጥምቁ ዮሐንስ ነው። ይህንን የት ታገኙታላችሁ? የሉቃስ ላይ በኤልያስ ኃይልና መንፈስ የመጣው ማን ነው? ዮሐንስ ነው፣ መጥምቁ ዮሐንስ ነው።
የመጥምቁ ዮሐንስ አገልግሎት ዘመን ደግሞ 3 ዓመት ተኩል ነው። 3 ዓመት ተኩል ነው። ስለዚህ ይሄ 3 ዓመት ተኩል የሚለው የአገልግሎት ዘመናቸው ዘመኑ የኤልያስ ኤልያስ እንደሆነ አንደኛው ማስረጃ ይሄ ነው። 3 ዓመት ተኩል። ሌላው በምድር ጌታ ፊት የሚቆሙ ሁለት ወይራዎች ናቸው። ይሄ ራሱ አንድ ማስረጃ ነው፣ ሙሴና ኤልያስ እንደሆኑ ማለት ነው። እና ይህንን የምድር ጌታ የሚለው መጽሐፍ ቅዱስ የሁሉ ጌታ ማንን ነው? ጌታ ኢየሱስ ነው። እና ጌታ ኢየሱስ ነው። ይህንን በተመለከተ ማርቆስ 9:4 ላይ፣ ማርቆስ 9:4 ላይ ይሄ በመገለጥ ተራራ ታሪክ ነው። ኤልያስና ሙሴም ታዩአቸው ይላል። ከኢየሱስም ጋር ይነጋገሩ ነበር። በምድር ጌታ ፊት በግራና በቀኝ የቆሙ እነዚህ ነቢያት ናቸው። ማናማ እዚህ ጋር እንደውም specifically ስማቸው ተጠቅሷል። ኤልያስና ሙሴ ተብሎ ማለት ነው። ዘካርያስ ላይ ደግሞ በስም ሳይጠቀሱ ዘካርያስ 4:14 ላይ እነዚህ ማስረጃዎች ያዟቸው። ክፍሉን እቤት ገብታችሁ ታነቧቸዋላችሁ። ማስረጃ ናቸው። በምድር ጌታ ፊት የሚለውን የሚያብራሩ ናቸው። ዘካርያስ 4:14 ላይ እርሱም በምድር ሁሉ ጌታ አጠገብ የሚቆሙት ሁለቱ የተቀቡ እነዚህ ናቸው አለኝ ይላል። ስለዚህ እነዚህ በምድር ሁሉ ጌታ፣ የምድር ሁሉ ጌታ፣ የሁሉ ጌታ ኢየሱስ ነው። በእርሱ ፊት የሚቆሙ ኤልያስና ሙሴ እንደሆኑ በመገለጥ ተራራ ከዛ በፊት ትንቢት ስለነበር እንትን ነው፣ ጥላ ነው፣ አይታይም። ግልጽ አሁን አካሉ ሲገለጥ ኤልያስና ሙሴ እንደሆኑ ታይቷል። የምድር ሁሉ ጌታ ደግሞ ጌታ ኢየሱስ እንደሆነ ታይቷል ማለት ነው። ሌላው ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው ይላል። ሰማይን ሊዘጉ ስልጣን አላቸው። ሌላው ማስረጃ እዚህ ራእይ ላይ ነው የሚለው ይሄ ኤልያስ መሆኑን ማስረጃ። ሌላ ያዕቆብ 5:17 ላይ፣ ያዕቆብ 5:17 ላይ ኤልያስ እንደኛ ሰው ነበር ይላል። እንደኛ የሆነ ሰው ነበረ፣ ዝናብ እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ከ6 ወር አልዘነበም ይላል። ስለዚህ ሰማይን የዘጋው ማን ነው? ኤልያስ። ኢየሱስ ጌታ ነው። ስለዚህ አንደኛው ኤልያስ ነው ማለት ነው። አንደኛው ኤልያስ ነው። ሌላው ከዚህ መጽሐፍ የምናቀርበው ማስረጃ ሙሴ መሆኑን የምናቀርበው ማስረጃ ውሃን ወደ ደም ሊለውጡ በፈለጉት ጊዜ በመቅሰፍት ምድርን ሊመቱ ስልጣን ነበራቸው፣ ስልጣን አላቸው። ስለዚህ ይህንን ደግሞ ዘጸአት 7:20 የምናውቀው ቃል ነው። ሙሴ ውሃን ወደ ደም የቀየረበት ምልክት ነው። አንዱ ምልክት ለሙሴ ከተሰጡ ምልክቶች አንዱ ውሃን ወደ ደም የመቀየር ነው። 7:20 ላይ ሙሴና አሮንም እግዚአብሔር እንዳዘዛቸው እንዲሁ አደረጉ። በትሩንም አነሳ፣ በፈርዖንና በባሪያዎቹም ፊት የወንዙን ውሃ መታ፣ የወንዙም ውሃ ሁሉ ተለውጦ ደም ሆነ። ስለዚህ ይሄ ደግሞ ሙሴ መሆኑን የሚያሳይ ነው። ሌላው በድናቸው ወደ መቃብር ሊገባ አይፈቅዱም ይላል። በድናቸው ወደ መቃብር ሊገባ አይፈቅዱም። በመጽሐፍ ቅዱሳችን ስናጠና፣ ከዘፍጥረት እስከ ራእይ ስናጠና ሁለት ሰዎች ላይ ከሞቱ በኋላ ክርክር ተነስተዋል። ከሞቱ በኋላ ማለት በቃ የነዚህ የሁለቱ ሰዎች ሞት ማንም ምስክር የሌለው እግዚአብሔር ብቻ የሚያውቀው የሁለቱ ሰዎች ሞት ነው። የሙሴና የኤልያስ ማለት ነው። የኤልያስ እና ብዙ አስተምህሮቶች በእነዚህ ሁለቱ ሰዎች ተሰርተዋል። መጽሐፍ ቅዱስ ያልሆኑ አስተምህሮቶች እና በብዙ ሃይማኖቶች የነዚህ ሁለት ምስክሮች እስካሁን ሚስጥር ሆኖ፣ አንድ ነገር ሚስጥር ሲሆን እውቀት ይበዛል ይላል። ዳንኤል ላይ ታውቃላችሁ አይደል? ሚስጥር ከሆነ አንድ ነገር ያም ይመራመርና ይሄ ማለት ነው ሲል፣ ያም ይሄ ማለት ነው ሲል እውቀት ይበዛል፣ እውቀት ይበዛል። ይሄ የራእይ መጽሐፍ ግን ያልታተመ መጽሐፍ ነው። ኢየሱስ ጌታ ነው። ይሄ በቃ እንዳታትመው ብሏል። ለምን? ቀኑ ደርሷላ። በቃ ግልጽ ነው። ይሄ ግልጽ ነው። በግልጽ ነው ያስቀመጠው። ስለዚህ ጥቂት ካነበብነው ይገባናል ማለት ነው፣ መንፈስ ቅዱስ በውስጣችን ካለ። እና በድናቸው ላይ ክርክር የቀረበ የመጀመሪያው በድን ክርክር የቀረበበት በድን የሙሴ በድን ነው። ይሁዳ 1:9 ላይ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ይላል። አይገርምም? ይሄ የሙሴ ከሞተም በኋላ ክርክር ነበር በበድኑ ላይ ማለት ነው። ምንድን ነው ይቀበር አይቀበር? አሁን ራእይ ላይ ይገልጸዋል። እንዳይቀበር ነው። ለምን ይህንን የሙሴ እንትን ይዞ በድን ይዞ እንግዲህ እስራኤል እንደ አምላክ ነው የሚያዩት፣ እግዚአብሔርን አያውቁም እስራኤል። ይሄ ከግብፅ ያወጣን ሙሴ ነው የሚሉት። የት እንደገባ አናውቅምና በፊታችን የሚሄድ አማልክት ስራለን። በፊት በፊታቸው የሚሄድ አምላክ ማን ነው? ሙሴ ነው ማለት ነው ለነሱ። ጥጃ ያሰሩት በዚህ ምክንያት ነው። ከዛ ክርክር ነበር ዲያብሎስ ጋር እና ሊያስመልከው ማለት ነው። ይቀበር አይቀበር የሙሴ በድን ሙሴ ነው። አንዳንዶች ሄኖክ ነው የሚል argument ስለሚያነሱ ነው አንደኛው እና ሙሴ ነው። አልተጻፈልን፣ የሄኖክ አልተጻፈልን፣ ግን የሙሴ በግልጽ ተጽፏል። ውሃን ወደ ደም መቀየር፣ በበድኑ ላይ ክርክር መነሳቱ በሙሴ ስጋ ላይ። በጣም የገረመኝ ደግሞ ብዙዎቻችን የምናስተውለው በኤልያስ በድን ላይ ራሱ ክርክር እንደተነሳ ታውቃላችሁ። እና እግዚአብሔር ኤልያስን በእሳት ሰረገላ ከነጠቀው በኋላ ሁለተኛ ነገሥት ምዕራፍ 2 ቁጥር 17 ላይ ምዕራፍ 2 ቁጥር 17፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 17 ላይ እንደዚህ ይላል። ምን አሉት? ነቢያት መጡና ኤልሳ ምን አሉት? ኤልያስ ተወስዷል። ምናልባት እግዚአብሔር ኤልያስን የሆነ ቦታ ጥሎት ይሆናል አንስቶ፣ እኛ ጋር 50 ብርቱ ሰዎች አሉ። እነዚህ 50 ብርቱ ሰዎች ሄደው ይፈልጉት ብለው ኤልሳን ጠየቁት ማለት ነው። ኤልሳ መንፈሳዊ ሰው ስለሆነ ምን አላቸው? እርሱ አትስደዱ አላቸው። ተው ይቅርባቸው አላቸው። እስኪያፍርም ድረስ ግድ ባሉት ጊዜ ይላል። ማለት የሆነ ችግር አለብህ እንዴ ማለት ምናምን አለ አይደል? እንትን አለ እንዴ? ምክንያቱም ጌታ የሆነ ቦታ ሄዶ ቢወድቅ እና እግዚአብሔር ቢጥለው እና ብናገኘው በድኑን ብናገኘው እንትን ችግር አለብህ ምናምን ብለው ማለት እንትን እፍረት እስኪሰማው ድረስ ማለት ነው። የሆነ የደበቃቸው ነገር እንዳለ ከዛ መጨረሻ ላይ ሂዱ አላቸው። ሂዱ አላቸው፣ ስደዱ አሉ። 50 ሰዎች ሰደዱ። 3 ቀንም ፈልገው አላገኙትም። ምን ያህል እንትን እንደነበረ በበድኑ ላይ ማለት ነው። አላገኙትም። በኢያሪኮ ተቀምጦ ሳለ ወደ እርሱ ተመለሱ። እርሱ አትሂዱ አላልኳችሁም ነበር? አትሂዱ አላልኳችሁም? ስለዚህ ሁለቱ የኤልያስና የሙሴ በድን በእግዚአብሔር ዘላለማዊ አጀንዳ ውስጥ ሊሰራበት ያሰበው ነገር ስላለ እግዚአብሔር ሚስጥር አድርጎ ለዘመናት ይዞት ነበር። ስለዚህ በኤልያስና በሙሴ በመገለጥ ተራራ ገለጣቸው ከቃል ኪዳን መልእክተኛው ከኢየሱስ ጋር ማለት ነው። ሌላው ወደ ሰማይ በደመና ወጡ ይላል። ሌላው ወደ ሰማይ በደመና ወጡ። የኤልያስ ግልጽ ነው እዚህ ላይ ወደ ሰማይ መውጣቱ። የኤልያስ መገለጥ ሆኖ የመጣው ዮሐንስ ግን ወደ ሰማይ አልወጣም። መጥምቁ ዮሐንስ ማለት ነው። መጥምቁ ዮሐንስ ወደ ሰማይ አልወጣም። ኤልያስ ግልጽ ነው። እንዲሁም ደግሞ የኢየሱስ ጥላ ሆኖ የመጣው ሙሴ ደግሞ እንደኔ አይነት ነቢይ ያስነሳላችኋል አለ ከወንድሞቻችሁ መካከል። ያ ማን ነው? እንደኔ አይነት ነቢይ የተባለው ጌታ ኢየሱስ ነው። ጌታ ኢየሱስ ነው። ስለዚህ እሱ ወደ ላይ በደመና አርጓል። ስለዚህ እነዚህ ሁለት ነቢያት ሙሴና ኤልያስ ናቸው የሚል ነው። ሌላው ደግሞ የመጨረሻው ማስረጃችን 7,000 ሰዎች ይላል። 7,000 ሰዎች በመጽሐፍ ቅዱሳችን ብትፈልጉ ብትፈልጉ 7,000 የምታገኙት ከኤልያስ ጋር ተያይዞ ነው። ከኤልያስ ጋር ተያይዞ ነው።
እንደዚህ ይላል። ያው ኤልያስ በአውሎ ነፋስ ወደ ሰማይ ወጣ፣ መጥምቁ ዮሐንስ ግን ወደ ሰማይ አልወጣም። ሌላው ይህንን ከተናገረ በኋላ እነርሱ እያዩት ሐዋርያት ሥራ 1:9 ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። የኢየሱስን ወደ ሰማይ መውጣት የሚያሳይ ነው። 7,000 ምርጦች በሚለው አንደኛ ነገሥት ምዕራፍ 19 ቁጥር 18 7,000 ሰዎች እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩትን ሁሉ በአፋቸው ያልሳሙትን ሁሉ 7,000 ሰዎች ለእኔ አስቀራለሁ ይላል። ራእይ ላይ የተጠቀሰው 7,000 ሰዎች ከኤልያስ ታሪክ ጋር ተያይዞ ነው። እና ይህንን ደግሞ ጳውሎስ ምን አድርጎታል? ሮሜ 11:4 ላይ፣ ሮሜ 11:4 ላይ ነገር ግን አምላካዊ መልስ ምን አለ? ከዛ በፊት ምን ያህል ኤልያስ እንዴት አድርጎ እንደሚከስ ሕዝቡን አልሰማችሁምን? ነቢያትን ገደሉ፣ መሰዊያን አፈረሱ፣ እኔንም ሊገሉኝ ይፈልጋሉ ብሎ እንዴት እስራኤል እንደከሰሰ አታውቁምን? ከዛ አምላካዊ መልስ ምንድን ነው ይላል። እግዚአብሔር ምን አለው እንደዛ ሲል ኤልያስ? ነገር ግን አምላካዊ መልስ ምን አለው? ለበዓል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ። እነዚህ ሁሉ በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች ናቸው። ስለዚህ እነዚህ 7,000 ምርጦች የተባሉት ራእይ ላይ የተጠቀሱት በጸጋ የተመረጡ ምርጦች ናቸው ማለት ነው። ስለዚህ እነዚህ 7,000 ተገደሉ ሲል negative ይመስለናል፣ ግን 7,000 ምርጦች ናቸው እነዚህ ማለት ነው። ራሳቸውን ለጌታቸው የበዓልን እንትን ያላመለኩ፣ ከክርስቶስ ጋር የተሰቀሉ፣ ከክርስቶስ ጋር የሞቱ ማለት ነው። በጸጋ የተመረጡ ጳውሎስን ጨምሮ ማለት ነው። እና በዚህ ምክንያት እነዚህ ሁለት ምስክሮች ማማን ናቸው ብለን መደምደም እንችላለን? ሙሴና ኤልያስ። ሁለተኛው ነጥብ ትክክለኛ ማንነታቸውን ማወቅ ለምን ይጠቅማል የሚል ነው። ለምን ይጠቅማል? አንደኛው ምስክርነታቸውን እንቀበላለን። ለምሳሌ ትክክለኛ ሙሴና ኤልያስ እንደሆኑ ካወቅን ምስክርነታቸውን እንቀበላለን። ለምንድን ነው ሳናውቅ መቀበል አንችልም ለሚሉ በኤልያስ መንፈስ የመጣው ዮሐንስን ያልተቀበሉት ምን ስለሆነ ነው? ስላላወቁት። እንደ ሙሴ አይነት ነቢይ የሆነው ኢየሱስን ያልተቀበሉት ምን ስላደረጉ ነው? ስላላወቁ። ቢያውቁ ኖሮ የክብርን ጌታ ባልሰቀሉት ነበር ይላል። ስለዚህ የዚህ ዓለም ገዦች የሚላቸው እነዚህ ፈሪሳውያን እንትን ብዙ ጊዜ የዚህ ዓለም ገዦች ሲባል የዚህ ዓለም ገዢ ዲያብሎስ ስለሆነ የዚህ ዓለም ገዦችም ሲል እርኩሳን መናፍስት ይመስሉናል። ከዚህ ዓለም ገዢዎች አንዱም እንኳን አላወቀውም ሲል ፈሪሳውያንና ሰዱቃውያን ሲል ቢያውቁትማ ኖሮ ያለው። ስለዚህ እነዚህን ምስክሮች ማወቃችን አንደኛ እንድንቀበላቸዋለን፣ ምስክርነታቸውን እንቀበላለን። ማርቆስ 9:13 ላይ ነገር ግን እላችኋለሁ ኤልያስ ደግሞ መጥቷል፣ ስለ እርሱም እንደተጻፈው የወደዱትን ሁሉ አደረጉበት እንጂ አላወቁትም ይላል። ስለዚህ ኤልያስ መጥቷል አላቸው። አሃ ሲል ስለ መጥምቁ ዮሐንስ እያወራ እንደሆነ ገባቸው ይላል። ኤልያስ መጥቷል፣ ስላላወቁት ግን ምስክርነቱን አልተቀበሉም። ማን ነው ማቴዎስ 17:12 ደግሞ ማቴዎስ 17:12 ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትን ሁሉ አደረጉበት እንጂ አላወቁትም። እንዲሁም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸውም። በዚያም ጊዜ ደቀ መዛሙርቱ ስለ መጥምቁ ዮሐንስ እንደነገራቸው አወቁ ይላል። ስለዚህ እነዚህ ምስክሮች ባለማወቃቸው አልተቀበሏቸው፣ ማወቃችን እንድንቀበላቸው ያደርጋል ማለት ነው። ዮሐንስ 5:45 ላይ ደግሞ እኔ በአብ ዘንድ የምከሳችሁ አይምሰላችሁ፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው። ሙሴንስ ብታምኑ እኔን ባመናችሁ ነበር አለ። እነዚህ ምስክሮች በእርግጥ ሙሴን ቢያምኑ ኖሮ፣ ሙሴን ቢቀበሉ፣ ሙሴ እንደ ሙሴ አይነት ነቢይ መሆኑን ቢቀበሉ ኖሮ ኢየሱስን ይቀበሉ ነበር። ሙሴን አላመኑም ማለት ነው። ስለዚህ ምስክርነታቸውን እንቀበላለን ማለት ነው ካወቅናቸው። ሶስተኛው እነዚህን ምስክሮች ያልተቀበሉ ምን ይሆናሉ? መጽሐፍ ቅዱስ ላይ በብዙ ተዘርዝሮልናል፣ ግን እየተማርን ስለሆነ እንማር። እግዚአብሔር ለእነርሱ ያለውን መልካም ሀሳብ ይጥላሉ። ማለት እግዚአብሔር ለእነሱ ያቀደው፣ ለሰው ልጆች ያቀደው መልካም ሀሳብ፣ ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ያላት የሰላም ሀሳብ እንጂ የክፉ ሀሳብ አይደለም ያለውን ይህንን መልካሙን ሀሳብ እነዚህን ሁለት ምስክሮች ባለመቀበላቸው ይጥላሉ ከላያቸው። ይህንን ሉቃስ 7 ከ29 እስከ 30 ያለውን ሀሳብ ማየት እንችላለን። የሰሙትም ሕዝብ ሁሉ ቀራጮች እንኳን ሳይቀሩ በዮሐንስ ጥምቀት ተጠምቀው እግዚአብሔርን አጸደቁ። ዮሐንስን ተቀብለው ቀራጮች፣ ኃጢአተኞች የሰሙት ሁሉ እግዚአብሔርን አጸደቁ። ፈሪሳውያንና ሕግ አዋቂዎች ግን በእርሱ ስላልተጠመቁ የእግዚአብሔርን ምክር ከራሳቸው ጣሉ ይላል። እግዚአብሔር ለእነሱ ያለውን መልካም ሀሳብ ከላያቸው ላይ ጣሉ ይላል። ማንም ባለመቀበላቸው፣ ኤልያስን ባለመቀበላቸው፣ በኤልያስ መንፈስ የመጣውን ማንን ለምን አልተቀበሉም ብትል አጠባበቃቸው ትክክል አይደለም። እነሱ የሚጠብቁት ኤልያስን እሳት ከሰማይ የሚያወርድ ነው። ዮሐንስ ደግሞ አንድ ምልክት አላደረገም ይላል። ስለዚህ እንዴት ይቀበሉት? ምልክት ይፈልጋሉ። ስለዚህ ኤልያስ ማን ነው ዮሐንስን አልተቀበሉም። ለዚህ ነው ጌታ ኢየሱስ ክፉና አመንዝራ ትውልድ ምልክትን ይሻል ያለው። ከሰማይ ምልክት እንዲያሳያቸው ይጠይቃል። ዮሐንስ ምንም ምልክት አላደረገም። ስለ እሱ የመሰከረለት ይህ ግን በጣም ትልልቅ ምልክት ያደርጋል። ስለዚህ መጀመሪያ የሚጠብቁት ኤልያስን ስለነበር ኤልያስን ስላልተቀበሉ ኢየሱስን መቀበል አልቻሉም። ምክንያቱም መንገድ ጠራጊ ነበር። ባልተጠረገ መንገድ መቀበል አልቻሉም ኢየሱስን ማለት ነው፣ ዮሐንስን ስላልተቀበሉ። ከህይወታችን ጋር እንዴት እናዛምደው? ሶስት ነጥቦች እናይና እንጨርሳለን። ጌታ ደግሞ የሚቀጥለውን ጊዜ መልካም ጊዜ ይሰጠናል። አራተኛ ከህይወታችን ጋር እንዴት እናዛምደው? የመጀመሪያው ሁለቱ ምስክሮች ኤልያስና ሙሴ መሆናቸው ማወቅ። ይሄ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ይህንን ያወቀ ሰው በእውነት እነዚህን ሁለት ምስክሮች መቀበል አይከብደውም። ሁለተኛው የሁለቱ ምስክሮች ጌታ ኢየሱስ መሆኑን ማወቅ። አሁን እነዚህ ምስክሮች ናቸው እንጂ ጌታ አይደለም። ምን አይነት ዝንባሌ አለ? እነዚህ ምስክሮች በጣም ኃያላን ስለሆኑ፣ ድንቅ የእግዚአብሔር ሰዎች ስለሆኑ ሰዎች ለእነሱም ድንኳን መስራት ይፈልጋሉ። እነሱ በሚገለጡበት ጊዜ ጴጥሮስን ታስታውሳላችሁ። በመገለጥ ተራራ ለአንተ ለኤልያስ ለሙሴ ሶስት ድንኳኖች እንስራ። ድንኳን ማለት አምልኮ፣ ከአምልኮ ጋር የተያያዘ ነው። ስለዚህ ኢየሱስን ከእነሱ ጋር የማተካከል ግን የሁለቱ ምስክሮች ጌታ ማን ነው? ኢየሱስ። ይህንን ማወቅ አለብን። አይናችንን ከኤልያስ ላይ ማንሳት አለብን። ኤልያስ ነቢያትን ወክሎ፣ ሙሴ ደግሞ ሕግን ወክሎ። ስለዚህ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ማን ነው? ኢየሱስ ነው። እሱ ደግሞ ያለ ሕግ ተገልጧል። ስለዚህ ትኩረታችን በምስክሮቹ ላይ ሳይሆን መሆን ያለበት የሁለቱም ምስክሮች ጌታ ማን ነው? ኢየሱስ ነው። ሌላው ሙሴ ሕግን እንደሚወክል፣ ኤልያስ ነቢያትን እንደሚወክል ሁለቱ የእግዚአብሔር ጽድቅ ምስክሮች መሆናቸውን ማወቅ። ምስክሮች ናቸው እንጂ እነሱ አሁን ስለ ዮሐንስ ሲናገር ምን ይላል መጽሐፍ? ዮሐንስ ወንጌል ላይ ስለ መጥምቁ ዮሐንስ ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ምን አልነበረም? ብርሃን አልነበረም። ኤልያስ ብርሃን አይደለም፣ ሙሴ ብርሃን አይደለም። ግን ስለ ብርሃን ምን አሉ? መሰከሩ። እና ሮሜ 3:21 ላይ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ሃሌሉያ። ስለዚህ የመጨረሻው ደግሞ ለሙሴና ለኤልያስ ድንኳን መስራት የእግዚአብሔር ሐሳብ እንዳልሆነ በመረዳት ኢየሱስን መስማት። በመገለጥ ተራራ ላይ ማርቆስ 9:5 ላይ ምን ይላል? ጴጥሮስም መልሶ ኢየሱስን መምህር ሆይ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድ ለሙሴ፣ አንድም ለኤልያስ ሶስት ዳሶች እንስራ አለው። ከዛ የሚናገረውን አያውቅም ነበር። ደመና ሸፈናቸው ካለ በኋላ የምወደው ልጄ ይህ ነው እርሱን ስሙት የሚል ድምፅ ከሰማይ መጣ። ድንገትም ዞረው ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩ። ከገናናው ክብሩ የምወደው ልጄ እርሱ ነው እርሱን ስሙት የተባለው ማነው? ኢየሱስ ነው። ኤልያስን አይደለም፣ ሙሴን አይደለም። ማንን ስሙት? ለኤልያስ እና ለሙሴ ድንኳን አትስሩ። ኤልያስና ሙሴን በቃ አገልግሎታቸውን ጨርሷል። አሁን የምወደው ልጄ የተባለው ኢየሱስ ነው። ለዚህ ነው ጴጥሮስ ምን አለ? ከገናናው ክብሩ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው የሚለው ድምፅ በቅዱሱ ተራራ ሳለን ሰምተናል እንጂ በብልሃት የተፈጠረ ተረት ተከትለን አይደለም። ኢየሱስ ጌታ ነው። ጌታ መልካም ነው። ከወንድማችን ዳጊ ጋር ጸልየን እንጨርሳለን።